ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው። መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ።
ብዙም ያልተገፋበት የከተማ ግብርና ተጠናክሮ ቢቀጥል የከተማው ነዋሪ ከገጠራማው የሀገሪቱ ክፍል የሚያገኘውን ምርት በማገዝ በተለያዩ ጊዜያት የሚፈጠሩ እጥረቶችን ለመቅረፍ ይረዳል። ዘርፉም ለበርካታ ዜጎች የስራ ዕድል መፍጠር የሚያስችልና አመርቂ ውጤት የሚያስገኝ ነው። ለዚህ ደግሞ ከዚህ ቀደም በቅጥር ሕይወቱን ሲመራ የነበረውና አሁን በከተማ ግብርና ዘርፍ ተሰማርቶ በርካታ ምርቶችን እያመረተ የሚገኘው ብርሃኑ ጨመረ ምስክር ነው።
ከዚህ በፊት ያው ተቀጥሬ ነበር የምሰራው። የተሰማራሁት ከተማ ግብርና ላይ ነው ያለው። አብዛኛው ወደ ከተማ ጥግ ላይ ስለሆነ እና የጀመርኩት ደግሞ 2008 ላይ ነው። ከዛ ጀምሮ ያለውን በከተማ ግብርና ተደራጅቼም አትክልት እሰራለሁ፣ ሰብል ማንኛውንም ሰብል አርሳለሁ፣ ዶሮች አረባለሁ እና ያንን ነው እየሰራሁ ያለሁት። እስካሁን ጥሩ ውጤት ነው እያሳየው ያለሁት። ሽንኩርት እስከ 70 60 ድረስ ከአንድ ቀርጥ እስከ 70 80 ኩንታል ይገኛል። ቲማቲምም በሳጥን ነው እስከ 3 መኪና ድረስ የሚገኝበት ጊዜ አለ።
ልክ እንደ ብርሃኑ የከተማ ግብርናን በተቀናጀ ሁኔታ እየሰሩ የሚገኙት የአቃቂ ቃሊቲ ክፍለ ከተማ ሌሎች አርሶ አደሮችም በስራው ውጤታማ መሆናቸውንና የተለያዩ ምርቶችን በስፋት እያመረቱ መሆናቸውን አንስተውልናል።
ሽንኩርት፣ ቲማቲም እና ቀይ ስር ነው የምሰራው እኔ። እነኚህ ነገሮች ናቸው እና ውጤታማ ነው። 2011 ዓመተ ምህረት ነው እዚህ ስራ ውስጥ የገባሁት። አነሰ ከተባለ 200 ሺህ ብር፣ 250 እስከ 300 እስከ 400 እስከ 700 ሺህ ብርም ድረስ ታገኛለሽ ከአንድ ቀርጥ ማለት ነው።
Almost ጤፍ ነው ክረምት ላይ ማለት ነው። ለምን አትክልት ላይ ውሃ ስለሚበዛበት ብዙም አዋጭነት የለውም። ከመስከረም በኋላ ነው ወደ አትክልቱ የምንገባው። ስለዚህ አሁን ለምሳሌ በሄክታር እስከ 600 ኩንታል ቢያንስ ማለት ነው። ካልሆነ እንደ average የምትይው ሽንኩርት ከሄክታር ማለት ነው። ከዛ በላይም ልታገኝ ትችላለሽ።
አርሶ አደሮቹ ክረምቱን ጤፍና መሰል ሰብሎችን በመዝራት በጋውን ደግሞ በመስኖ የተለያዩ አትክልቶችን እያመረቱ ከራሳቸው አልፈው ሕብረተሰቡን የመመገብ አቅም ፈጥረዋል። በስራቸውም በርካታ ሰራተኞችን ቀጥረው እያሰሩ ይገኛሉ። በመንግስት በኩል የከተማ ግብርና የሚፈልገውን ትኩረት ቢሰጠውና አሁን እየገጠማቸው ያለው የማዳበሪያ እጥረትና የገበያ ትስስር ክፍተት ቢቀረፍ የከተማውን ነዋሪ የመመገብ ከፍተኛ አቅም እንዳላቸው ይናገራሉ።
ቢቻል ደግሞ ድጋፍ ቢደረግልን፣ ባለሙያ መጥቶ ያለውን ነገር ቢያይ፣ ግብአቶችንም በቅርቡ ብናገኝ፣ ለምሳሌ መዳበሪያ ይሰጠዋል። መዳበሪያዎችንም የሚያቀርብልን በትክክል ቢኖር ደስ ይለኛል ነው የምለው።
ድጋፍ ቢኖረን ለአዲስ አበባ ቢያንስ ቢያንስ ነገርኩሽ ወረዳሽን አንድ ወር ታቆሚያታለሽ። ችግራችን ምንድነው? ገበያ ነው። ገበያ አሁን ቦታ የለንም። ነጋዴ ነው የሚጫወትብሽ በፈለገበት ሰዓት ማለት ነው እንጂ ቦታ ቢኖርሽና ማቅረቢያ ቦታ ቢኖርሽ አርሶ አደሩ በጣም ተለዋጭ ነው። የማቅረብ አቅማችን ሰፊ ነው። ገብቶሻል። እንደ አማራጭ ለወረዳችን ራሱ ብናቀርብ እኛ ትርፋማ ነን።
ቀጥታ በኪሎ 10 ኪሎ የሚፈልገውንም 10 ኪሎ፣ 5 ኪሎ የሚፈልገውም 5 ኪሎ፣ 1 ኪሎ የሚፈልገውም በኪሎ በኪሎ መሸጥ እንችላለን። ግን ያ እድሉ የለንም። ያ ነው። ያ ካለ የገበያ እንትኑ እንትን ማለት ይችላል። የኑሮ ውድነቱ ይስተካከላል። ማይስተካከልበት ምክንያት ምንም አይነት የለም።
አቃቂ ቃሊቲ ክፍለ ከተማም በስሩ የሚገኙ አርሶ አደሮች የከተማውን ነዋሪ መመገብ የሚያስችል አቅም እንዲፈጥሩ ከተለያዩ ባለድርሻ አካላትና ባለሀብቶች ጋር በመቀናጀት ውጤታማ ስራ እንዲሰሩ ትኩረት ሰጥቶ እየሰራ መሆኑን የክፍለ ከተማው አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ሮማን ከሊል ነግረውናል።
በዋነኛነት በምግብ ራስን ማስቻል የሚለውን መርሃ ግብር ከአርሶ አደሮቻችን ጋር እንዲሁም ከተለያዩ አርሶ አደሮቹን ሊደግፉ የሚችሉ ባለሀብቶች ጋር በጋራ በመሆን የቲማቲም ምርት በስፋት እየተመረተበት ያለበት አግባብ ነው ያለው። አርሶ አደሩ በአመት አንዴ ከማምረት ይልቅ ይኸው እንደምታዩት በአመት ሁለቴ ሶስቴ ሊያመርት የቻለበት ሁኔታ ነው ያለውና ይሄ እንደ አንድ ለውጥ ነው።
ክፍለ ከተማው ምርታማና ለም መሬቶችን በውስጡ የያዘ መሆኑን ያነሱት ኃላፊዋ አርሶ አደሮቹ ዝናብን ከመጠበቅ ባለፈ በበጋ መስኖን ተጠቅመው ስንዴን ማምረት እንደሚችሉ የሚያሳይ ሰርቶ ማሳያ ሙከራዎችን ክፍለ ከተማው በተለያዩ ወረዳዎች ላይ ተግባራዊ እያደረገ መሆኑን አንስተዋል።
አጠቃላይ እንደ ክፍለ ከተማ ወደ 18 ሄክታር የሚሆን አረንጓዴ እንትን በከተማ ግብርና የተሸፈነበት አግባብ ነው ያለው። የበጋ መስኖውን በተመለከተ ወደ 20 ሄክታር ወረዳ 4፣ ወረዳ 8 እና ወረዳ 12 ላይ የበጋ ስንዴ የተዘራበት አግባብ ነው ያለው። ይሄ የበጋ ስንዴ እንደ አቃቂ ቃሊቲ ክፍለ ከተማ የሙከራ ትግበራ ነው። ይሄን የበጋ መስኖ እርሻ ሙከራውን አይተው አሁን የምታዩ ይሄ ሜዳ ሁሉ ለቀጣይ የበጋ መስኖ እርሻ ላይ ለመቀየር አርሶ አደሮቹ ዝግጅት እያደረጉ ያለበት አግባብ ነው ያለው።
ከዚህም ባለፈ የሚነሱ ችግሮችን ለመቅረፍ በርካታ ስራዎች እየተሰሩ እንደሆነ ተናግረዋል።
መንግስት ማዳበሪያን አሁን አምጥቶ ለማሰራጨት ቅድመ ዝግጅት ጨርሷል። በእኛም በኩል የማዳበሪያ ፍላጎት ያላቸውን አርሶ አደሮች ለይተን ያስቀመጥንበት አግባብ ነው ያለውና ለቀጣይ ይህ ስርጭት የሚካሄድበት ሁኔታ ነው ያለው። የገበያ ትስስር መፍጠር ላይ አርሶ አደሩ ራሱ የሄደ ምርቱን የሚያቀርብበት አግባብ ነው ያለውና አሁን Sunday market አንድ ቦታ ብቻ ሳይሆን ሁለት ሶስት ቦታ የማመቻቸት ተግባራትን ሰርተን በአቅራቢያው ተደራሽ እንዲሆን የማድረግ ስራን ልንሰራ የምንችልበትን ሁኔታ እናመቻቻለን።
የከተማ ግብርናን በዘመናዊ መልኩ ሁሉም ዜጋ ከጓሮ ቢጀምርና ተግባራዊ ቢያደርግ ከዕለት ወደ ዕለት እየጨመረ የሚገኘውን የዋጋ ንረት በማረጋጋት ረገድ ጉልህ ሚና ይጫወታል።